الرحمن على العرش استوى ብሏል። አንተ ሙፈዊድ መሆን ከፈለክ ወይ ደግሞ የሰለፎችን መንገድ መከተል ከፈለክ ወለው ተፍሲር ለምን አታስተምርም?
በቁርአንና በሐዲስ ግልጽ በሆኑ ቃናዎች አላህ ያወረዳቸውን እና መልእክተኛው ዓለይሂ ሰላቱ ወሰላም የተናገሯቸውን ከአላህ ባህሪያት ጋር የተገናኙ ነገሮችን ሁሉ አናውቅም ማለት እኮ አብዛኛውን የቁርአንና የሐዲስ ማስረጃ መልእክት አንረዳም ማለት ነው።
አንዳንድ የማይደረጉ ወይም የአላህ ነገራቶችን ወደ አንድ ባሪያ ማስጠጋት ቀጥታ ሽርክ አይደለም። ለምሳሌ ነቢዩ ልጅ ይሰጣሉ ወይ ካልከኝ፣ ወይም ደግሞ ሼክ ፉላን ልጅ ይሰጣሉ ወይ ካልከኝ፣ እኔ ልጠይቅህ ጅብሪል ልጅ ይሰጣል ወይ እልሃለሁ።
በብዛት ያው የክርክር መድረክን ለማመቻቸት የሚለፉ ወንድሞችን አይቻለሁ እና በቃ ግልጽ እንዲሆን ለሁሉም እውነታው እንዲወጣ በቃ ለምን አትወያዩ የሚሉ ነገሮች አሉ። ይሄ ያው እንደ መነሻ የሚወገዝ ባይሆንም ግን ብዙ ያልተረዱት ነገር አለ። ማለት የሆነ ጊዜ ምናልባት መስፈርቶች ከተሟሉ ሊሆን ይችላል።
ይሄን ቃል الرحمن على العرش استوى ብሏል። አንተ ሙፈዊድ መሆን ከፈለክ ወይ ደግሞ የሰለፎችን መንገድ መከተል ከፈለክ ወለው ተፍሲር ለምን አታስተምርም? ሙፈሲር ነህ። ለምሳሌ ተፍሲር እያስተማርክ ያለህ ሼክ ነህ። ቁጭ ብለሃል ቁርአኑን ተፍሲር ልታስተምር الرحمن على العرش استوى የሚለው አያት ላይ ደረሰ። ተፍሲር ነው እያስተማርክ ያለኸው። የሰለፎችን መንገድ መፈለግ መከተል የምትፈልግ ከሆነ አያቱን አንተ የምትፈስርለት ተማሪ ይሄን አያት ሲያነብ አንብበህ እለፍ በለው። ይሄ ነው ተፍዊድ ማለት። አንብቦ እሱ ይለፍ። ግን በሚያልፍበት ጊዜ የምታስገነዝበው ምንድነው? አላህ Subhanahu Wa Ta'ala መክሉቅ በሚገለጹበት ባህሪያቶች በአጠቃላይ አላህ አይገለጽም፣ በመክሉቅ ባህሪያቶች አይጠራም፣ ከመክሉቅ ባህሪያት የጠራ የተብቃቃ ነው። እዚህ ቦታ ላይ الرحمن على العرش استوى በማለቱ የፈለገበትን ልጄ ሆይ አላህ ይወቅ ብለህ ተማሪህን ነግረኸው ማለፍ ነው። ይሄን ጊዜ ነው አንተ የተፍዊድን ዓለም የሰለፎችን መንገድ ተቀላቀልክ የሚባለው።
ተፍዊድ ሁለት አይነት ነው። አንደኛው ተፍዊዱል ማዕና፣ ሁለተኛው ደግሞ ተፍዊድ አልከይፍያ ነው። ተፍዊዱል ማዕና ማለት ቀጥተኛ መልእክቱን ራሱ አናውቅም፣ አላህ ብቻ ነው የሚያውቀው ማለት ነው። ይሄ ደግሞ ጭራሽ የማይመስል ነገር ነው። ምክንያቱም በቁርአንና በሐዲስ ግልጽ በሆኑ ቃናዎች አላህ ያወረዳቸውን እና መልእክተኛው ዓለይሂ ሰላቱ ወሰላም የተናገሯቸውን ከአላህ ባህሪያት ጋር የተገናኙ ነገሮችን ሁሉ አናውቅም ማለት እኮ አብዛኛውን የቁርአንና የሐዲስ ማስረጃ መልእክት አንረዳም ማለት ነው። ደግሞ እነዚህ እንዲህ የሚሉ ሰዎች የሰለፎች አቋም እንዲህ ነበረ ይላሉ። ሰለፎች ሲሉ እንግዲህ ሰሐቦችንም ይጨምራል። አንዳንዶቹ ደፍሮ መልእክተኛውም ዓለይሂ ሰላቱ ወሰላም አያውቁም ነበር፣ ማንም አያውቅም ይላል። እና በእነሱ አባባል እንግዲህ መልእክተኛችን ዓለይሂ ሰላቱ ወሰላምና ሰሐቦች ከዛም በኋላ የተተኩ ምርጥ የእስላም ሊቃውንት አላህ ሱብሓነሁ ወተዓላ እንዳወገዛቸው ማንበብ እንጂ መልእክትን የማይረዱ ሰዎች ነበሩ ማለት ነው። ወሚንሁም ኡሚዩነ ላ ያዕለሙን الكتاب ኢላ አማንየ ኢላ ቅራአ። አማንይ ማለት ቅራአ ነው። ኢላ ኢዛ ተመና አልቀ ሸይጣን ፊ ኡምንየቲሂ እንደሚለው እንደዚህ ነበሩ ወይ ሰለፎች? በፍጹም። እንደዚሁም ሰሓቦችም ለሌሎች ትውልዶች ቁርአንና ሐዲስን ሲያስተምሩ እነዚህ ትርጉማቸው አይታወቁም፣ የዚህን ተፍሲር ብቻ ጠይቁም አላሉ ብለው ነበር አላሉ። አብዱላህ ብን መስዑድ 10 አንቀጾች ሲወርዱ በውስጣቸው ያሉትን መልእክቶች ሳናውቅ በፊት ወደ ሌሎች አስሮች አንሸጋገርም ነበር ያሉ ከማ ረዋሁ ጠበሪ። ልክ እንደዛ ከእሳቸውና ከዑስማን ብን ዓፋን አቡ አብዱራህማን ሱለሚ እንደሚያወሩት حدثنا الذين كانوا يقرؤوننا القرآن مثل عبد الله بن مسعود وعثمان بن عفان أنهم كانوا إذا قرأوا 10 آيات لم يتجاوزوها حتى يعلموا ما فيها من العلم والعمل. እንደዚህ ነበሩ። ሙጃሂድ ብን ጀብር ዓብዱላህ ብን ዓባስ ጋር ቁርአንን 3 ጊዜ አቅርቤ ከዛ ሁሉንም አንቀጽ አንድ ባንድ ተምሬያለሁ ይላል። عرضت المصحف على ابن عباس 3 عرضات 3 ጊዜ ቀርቤ ሙሉ ለሙሉ قال من فاتحته إلى خاتمته أوقفه عند كل آية وأسأله عنها ሁሉም አንቀጽ ላይ እያስቆምኩኝ እየጠየቅኩት ከእብን ዓባስ 3 ጊዜ ተፍሲርን ተምሬያለሁ ይላል። ولذلك قيل قال سفيان الثوري إذا جاءك التفسير عن مجاهد فحسبك به ከሙጃሂድ ተፍሲር ከመጣልህ በቃ ይበቃሃል እስከ ማለት ተደርሷል። ማንም ሰው ተፍሲሩ አይታወቅም ምናምን ያላል ነበር። ግልጽ ነው። ሙተሻቢህ ነው ያለም የለም።
يقول الرحمن على العرش استوى የሚለውን እንደነ አቡበክርና ዑመር ረዲየላሁ ዐንሁማ ዝም ብንል
ምንም አይነት ጭቅጭቅ አይፈጠርም ነበር የሚለውን አመለካከት በምን መልኩ ማረም እንችላለን? አቡበከርና ዑመር አራሕማን ዐለል ዐርሽ እስተዋ የሚለውን በተመለከተ ማብራሪያ ውስጥ ስላልገቡ በእነሱ ዘመን ኺላፍ አልነበረም ለማለት ከሆነ፣ በእነሱ ዘመን ኺላፍ ያልነበረው ማብራሪያ ውስጥ ስላልገቡ አይደለም፣ ማብራሪያ ስላላስፈለጋቸው ነው። እውነታው ቁልጭ ያለ የተብራራ ከመሆኑ አንጻር እነሱም በንጹህ አእምሯቸውና የቋንቋ ክህሎታቸው እውነታውን በቀላሉ መረዳት ሲችሉ ስለነበረ ውዝግብ አልተፈጠረም። ይህን የምንልበት ምክንያት ቃሉ አሻሚ ስላልሆነ ነው። አንዳንዶች እንደሚያስቡት አሻሚ አይደለም። ከክፍለ ዘመናት በኋላ ውዝግብ ስለተነሳ ርዕሱ የውዝግብ ርዕስ አይሆንም። ከጊዜ በኋላ የሚመጣ ውዝግብና ንትርክ የውዝግብ ሚዛን ላይ እንዲሁ አይጫንም። ውዝግብ አይደለም ይሄ። ተግባባን? እና አቡበከርና ዑመር በዚህ ጉዳይ ላይ መናገር ያላስፈለጋቸው ምናልባት ካልተናገሩ ለእኛ ሁሉ ነገር ደርሶናል ማለት ስላልሆነ ካልተናገሩ መናገር ያላስፈለጋቸው በርዕሱ ላይ ጭቅጭቅ ስላልተነሳ ነው። ይህንን እውነታ የሚጥሱ የቢድዓ አንጃዎች ስላልነበሩ ነው። ሁሉም ሙስሊም ተፈጥሯዊ በሆነው ትክክለኛው እምነቱ ላይ ስለነበረ ነው እንጂ አይ ይህንን ርዕስማ ዝም ብለን ማለፍ አለብን ብለው ተመካክረው አይደለም፣ ተንሾካሽኮ አይደለም። ግልጽ ነው። ይሄ የማይመስል ነገር ነው እንጂ እነሱ በዚህ ርዕስ ላይ አልተናገሩም ከተባለማ ጠይብ እሺ፣ አቡበክር የትኛው ትውፊት ላይ የትኛው ዘገባ ላይ ነው አላህ ፈጣሪ ነው ብሎ የተናገረው? እስቲ ንገረኝ፣ አምጣልኝ። ወይም ደግሞ አላህ አንድ ነው ብሎ አቡበክር የተናገረበት አለ ወይም ዑመር ወይም ደግሞ ሙሐመድ ዓለይሂ ሰላቱ ወሰላም የተናገሩትን ሁሉ መቀበል ከኢማን ይቆጠራል ወይ ምናምን ብሎ መናገር ያስፈልጋቸዋል? አንድ ነገሮች ግልጽ ስለሆኑ በሆነ ቃል መነገር አያስፈልጋቸውም። ተግባባ? ለዚህ ነው ይሄ ቃል አራህማን ዐለ አርሽ እስተዋ የሚለው ግልጽ ስለሆነ እኮ ነው። አልኢማም ማሊክ ከዛ በፊት ሼኻቸው ረቢዓ እብን አቢ ዓብድራህማን ሲጠቀሱ ምን አሉ? ሲጠየቁ ምን አሉ? ከይፈ ሲባሉ الاستواء معلوم አሉ። አይደል እንዴ? የታወቀ ነው፣ ምን መጠየቅ ያስፈልግሃል አሉ። ሰለፎች እኮ ሲሉ የነበረው ይሄ ነው። ይሄ እኮ የታወቀ ነው፣ ግልጽ ነው። የተለያዩ ርዕሶች ላይ ማንበቡ ራሱ በቂ ነው፣ ሌላ ተጨማሪ ማብራሪያ አያስፈልግም እያሉ ነበረ በሲፋት ላይ የነበሩት ሁኔታዎች ሲያስተላልፉ የነበረው። በዚህ ላይ ደግሞ እሺ እና አቡበክርና ዑመር አልተናገሩም፣ ኢብኑ አባስ ተናግረዋል። እሺ ምን ትላላችሁ? ስለዚህ እብን አባስ ስለ እስቲዋ ስለ ሌሎች ነገሮች ተናግረዋል። እብን አባስ ብቻም አይደሉም፣ ሌሎች ሰሓቦች አብዛኛዎቹ ሰሓቦች ይሄንን እስቲዋ የሚለውን በቀጥታ ባይፈስሩትም ይህንን የሚያረጋግጡ ደግሞ ሌሎች ንግግሮች አሏቸው። ወደንም ጠላንም ማለት ነው። ዓብዱላህ ብን መስዑድ ከማ ሰሐ ዐንሁ ቢእስናድን ከሸምስ ምን ይላል? والله يقول والعرش فوق الماء والله تعالى فوق عرشه يعلم ما أنتم عليه ይላል። አላህ ከዓርሹ በላይ እንደሆነ በግልጽ ቋንቋ ተናገረ እብን መስዑድ። እብን አባስ ቅድም እንዳልኳችሁ ብዙ ቦታ ላይ ተናግሯል። في صحيح البخاري ዘይነብ ብንት ጀሕሽ أم المؤمنين كانت تفخر على أزواج رسول الله صلى الله عليه وسلم ምን ትል ነበር? زوجكن أهاليكن وزوجني الله من فوق سبع سماوات ትል ነበር። እሷ እናንተን ቤተሰቦቻችሁ ናቸው ያጋባችሁ፣ እኔን ግን ያጋባኝ ማለት የዳረኝ አላህ በቃሉ ነው። ከየት? من فوق سبع سماوات ከሰባት ሰማያት በላይ ነው። በዚህ መልኩ ሁሉ ነገር እውነታው ተረጋግጦ ያልፍ ነበር። የትኛው ኺላፍ ነው ታዲያ በዛ ሰዓት እንዳይከሰት የፈሩት? ላ ይህ ማድሪ እንግዲህ ብዙ ጊዜ እውነታውን ያልተረዳ ሰው አይነት ሚዛን ነው። እንዲህ አይነት ሰው ማለት ውስጥ ገብቶ እውነታው የቱ ጋር ነው የሚለውን በደንብ መረዳት ያልቻለ ሰው ከሩቅ ብቻ ሰው ሲከራከርና ሲጨቃጨቅ ሲመለከት ያ ነገር ስለማይጥመው የሆነ ፍርድ ለመስጠት ይሞክራል። ራቅ ባለ መልኩ ተውት በቃ እንደዛ አይደለም ብሎ ለማስማማት ይሞክራል። ከዚህ በፊት አንዳንድ ምሳሌዎች ሰጥቻችሁ ነበር። በሲፋት ዙሪያ አንዳንድ ሰዎች የሚመርጡት መሀል ሰፈራ ወይም ደግሞ ራቅ ብለው በዚህ ርዕስ ላይ የሚኖሩትን ውዝግቦች አስመልክቶ የሚያስተላልፉት መልእክት ከምን ጋር ይመሳሰላል? በሆነ የዱንያ ጉዳይ ላይ ሰዎች ተጣልተው ምናልባት የሆነ ቤት ነበረ፣ አንተ ይህንን ቤት ያንተ እንደሆነ የሚያሳይ ካርታም አለ ወይ ገዝተህ ሆነ ወይ ደግሞ ከሌሎች አባቶችህ የወረስከው ብቻ ያንተ መሆኑ ምንም ጥርጥር የለው ነው። ግን ከሆነ ቦታ ሩቅ ዝምድና አለኝ ብሎ በሆነ መልኩ አንተ ጋር መጥቶ አስጠጋኝ ይልህና ከተጠጋ በኋላ ሄደህ የሆነ ችግር አጋጥሞ ወይ ደግሞ በሆነ አጋጣሚ ጉዳይ ለማስፈጸም አንድ ሳምንት ወይ ምናምን በራክበት እሱ ቁልፉን ቀይሮ ምናምን ይጠብቅሃል። ቤት ስትገባ የኔ ቤት ነው ምን ታደርጋለህ ይልሃል። ከዛ ተጨቃጨቃችሁ፣ ምን አላችሁ፣ ተካሰሳችሁ፣ ፍርድ ቤት ጉዳዩ እየታየ ነው። ከዛ የሆነ ጎረቤት ወይ ደግሞ ጭራሽ ስለ ጉዳዩ ስለ አንተ በትክክል ባለቤትነት የሚያውቁ ሰዎች ይመሰክሩልሃል። ግን ከኋላ ምንም የማያውቅ ሰው መጣና እንደዚህ ከምትጨቃጨቁ ዝምድናም ሊኖራቸው ስለሚችል ዝምድና ያው ሙስሊሞች ናቸው እንደሚባለው ማለት ዝምድና ሊኖራቸው ስለሚችል ወይም ዝምድና ስላላችሁ ምን ብታደርጉ ይሻላል? ተስማሙ፣ በቃ አንተ ይሄኛውን ሁለት ክፍል ውሰድ፣ አንተም ይሄኛውን ተስማምታችሁ ኑሩ ይልሃል። ለአንተ ምን ይሰማህ እንዲህ ሲባል? ለባለቤቱ ማለት ነው፣ ለምድሩ ባለቤት ከባድ ነገር ነው አይደለም እኮ? የሰለፎችን እኮ አሳሮችን ኪታቦች በዚህ ላይ የተጻፉትን በምን መልኩ ይሄ እውነታ ከተለያዩ ሰለፎች በተለያዩ ዘገባዎች እንደተላለፈ ያኔ የነበረ አንድ ብቸኛ ነጭ እውነታ እንደሆነ ያላወቀ ሰው ከኋላ መጥቶ ማጣራት ነበረ የሚጠበቅበት። ግን እንዲሁ ለማስማማት በሚል አባዜ በቃ እንደዚህ ይቅርባችሁ እንዲህ አታርጉ ምናምን ይላል። ፊል ሐቂቃ እውነተኛው ምላሽ ምን እንደሆነ ታውቃላችሁ? በዚህ ዙሪያ ሐቅን የሚያብጠለጥሉ እውነታውን የሚስቱ ሰዎችን ዝም አስብልልንና እኛም እንደ አቡበከርና ዑመር ዝም እንላለን። የዛኔ ዓርሽ እስተዋ የሚለውን ትርጉሙን የሚቆለምሙ የአላህን መገለጫዎች ትክክለኛ ይዘት የሚያሳጡና ሰዎችን የሚያጠሙ ሰዎችን ዝም ካስባልክን ሁሉም ጸጥ ካሉ የዛኔ እንደ አቡበከርና እና ዑመር ሆነን ታገኘናለህ እንለዋለን። هذا والله أعلم وصلى الله على محمد وآله وصحبه أجمعين። በጣም የሚደንቃቸው አንድ አጋጣሚ ልንገራችሁ። የዛሬ ከ20 ዓመት በፊት ነው። የሆነ ጊዜ ዩኒቨርሲቲ ውስጥ ከ20 ዓመታት በፊት 20 ምናምን ዓመት በፊት እና ይሄ አይነት አቂዳ የነበራቸው የተወሰኑ ልጆች ነበሩና አንዱ ይከራከር ነበር። አላህ ከዓርሽ በላይ ከመሆኑ ጋር እኛም እንደዚህ አይደለም ያለን ዝም ብለን እርስ በርስ እንገናኝ እንከራከራለን። እና የሆነ ጊዜ ሳገኘው ምን አልኩት? ሂድና አልኩት፣ ውጭ ነው ያገኘሁት። ሂድ dorm ሂድና ግባና ሰሒህ ቡኻሪ ክፈትና ይህንን ቁጥር ተመልከት። ቁጥር እንትን ላይ ገጽ እንትን ላይ የሆነ ሐዲስ አለ፣ ሂድና ተመልከት አልኩት። ምንም አላልኩትም። ይታቸዋል። ሄደና ተመለከተ። የትኛውን ሐዲስ ነው የጠቀምኩት? في صحيح البخاري وغيره، في صحيح البخاري ومسلم حديث أبي هريرة لما قال الله الخلق كتب في كتاب فهو عنده فوق العرش إن رحمتي سبقت غضبي የሚለውን ሐዲስ ነው። አላህ ፍጡራንን ፈጥሮ ከጨረሰ በኋላ ከዓርሽ በላይ እሱ ዘንድ ባለ መጽሐፍ እንዲህ ብሎ ጻፈ ይላል። ከዓርሽ በላይ ባለ እሱ ዘንድ عنده ያለ መጽሐፍ፣ አላህ ዘንድ ያለ መጽሐፍ ነው። እንግዲህ እሱ ብዙ ዒልመል ከላም ያነበበ ወይ ብዙ ሹብሃት ምናምን ብዙ ላያውቅ ይችላል። የሚሉትን ሰምቶ ነው የሚያስተባብለው። ግን በንጹህ እሳቤ ስለሚያስብ አልተቀበለውም። ግን ልክ ስመለስ ኪታቡን ይዞ አገኘሁት። አየኸው አልኩት። አዎ አየሁት አለኝ። ከዛ ትንሽ ቆየና ኪታቡን ማገላበጥ ጀመረ። ሳሂህ ቡኻሪ ማለት ነው። ግን ይሄ የት ነው የታተመው አለኝ። ኪታቡ ራሱ። ከዛ አይ እንደዛ ከሆነ ቁርአንም ስዑዲያ ነው የታተመው አልኩት። የምታነበውም ቁርአን ራሱ መታተም ከሆነ ስዑዲ የታተመ ስለሆነ ብሎ ማለት ነው። ከነ ትርጉም የቀረበ ነበር። አልሙሂም አማራጭ ሲጠፋ ብዙዎች እንዲህ ያደርጋሉ። እና የቀደሙን ነገር እንዳትረሱ። ማስረጃ አይደለም የሚያቀርቡት፣ ሁሌም ማጠራጠሪያ ነው። ገብተዋል። አንተ ማስረጃ ታቀርባለህ፣ እነሱ ማጠራጠሪያ ያቀርባሉ። እንቀጥላለን ኢንሻአላህ እንደዚሁ ማለት ነው። ፈማዛ ባዕድ አልሐቅ ኢላ الضلال።
ጅብሪል ልጅ አይሰጥም ካልከኝ ቁርአን ላይ ልሰጥሽ መጣው እያለ ነው። لأهب لك غلاما زكيا ልጅ ልሰጥሽ ነው የመጣሁት ይላል።
ጅብሪል ነው ለመርየም ልጅ የሰጣት ሰበብ ለማድረስ ነው። لأهب لك غلاما زكيا የሚለው በአላህ ትእዛዝ ስለሆነ ነው። ግልጽ አይደለም? የአላህን ትእዛዝ ለመፈጸም የተላከ ከመሆኑ አንጻር ነው። طيب ጅብሪል መርየም ልጅ እንድታገኝ ሰበብ ሆነ አይደል? ምንድነው ማስረጃችን? ቁርአን ላይ በምን ምክንያት? አላህ ስለላከው አይደል? አላህ መልእክተኞችን በፈለገው መልኩ ይልካል። ጠይብ ሌሎችስ በነቢዩም ሰበብ ይሆናሉ ካልከኝ በዱዓቸው ሰበብ የሆኑ ነበር በህይወት እያሉ። ከዛ ውጭስ?
ከዛ ውጭ መልእክተኛው ዓለይሂ ሰላቱ ወሰላም ያስተማሩት አስተምሮ ከመጀመሪያ እስከ መጨረሻ ይህንን የሚቃረን እኮ ነው። አስለን ለማጥፋት የመጡት እንዲህ አይነት እምነትን እኮ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ስታስቡት ማሻ አላሁ ወሽእት ያላቸውን ሰውዬ እንደዚያ የተቆጡት፣ ጀዐልተኒ ሊላሂ ንደን ወፊ ለፍዝን ጀዐልተኒ ወላሃ ዐድለን ያሉት መልእክተኛ ዓለይሂ ሰላቱ ወሰላም ልጅ ስጡኝ ብሎ ቢጠይቃቸው ምን ይላሉ ብላችሁ ታስባላችሁ? ግልጽ እኮ ነገር ነው። ምንም በዚህ ላይ መርየም ጅብሪል መጥቶ ወደ እሷ የአላህን ትእዛዝ ለመፈጸም የመጣ እንደሆነ ነገራት አይደል? ሊአሀበ ለኪ ጉላመን ዘኪያ። ሌሎች የቁርአን አንቀጾች ላይ እኮ ራሴ እሰጣለሁ አይደለም ማለት ይህንን ያብራራው። ሊአሀበ ለኪ ሲባል እንዲሁ አላህ ባዘዘኝ መሰረት ያንን ልፈጽም እንደሚል የሚያስረዱ ነገሮች አሉ። ለምን? ምክንያቱም ጅብሪል ወደ መርየም ሲመጣ የአላህን ትእዛዝ ለመፈጸም እንደሆነ የሚያሳየው ነገር ምንድነው? እሷ አላህ የላከው መሆኑን ሲነግር መጀመሪያ ማለት ነው። ላበስርሽ ነው ሲላት ምንድን አለችው? أنى يكون لي ولد ولم يمسسني بشر አለች። አይደለም? ምን አለ እሱ? قال كذلك الله يفعل ما يشاء في سورة آل عمران። አላህ ይኸው እንደዚህ የፈለገውን ይሰራል። እኔ የፈለኩትን እሰራለሁ አለ እንዴ? አላህ የፈለገው እንደዚህ ይሰራል አላት። አይደለም እንዴ? طيب ሁለተኛ ጥያቄ፣ መርየም ጅብሪልን ጠይቃ ነው እንዴ? ለምና ነው? ግድ የለም አንተም አላህን ጠይቀህ ጅብሪል መጥቶ ልጅ ከሰጠህ እኛ እኮ አንቃወምም አይደል? ዋናው ቁም ነገሩ እሱ አይደለም። መርየም ጅብሪልን የጠየቀችበትን ቦታ አሳየኝና በቃ ካሁን በኋላ ሁለተኛ እንጣላ አይደል እንዴ? ናም። እና ይሄ የማይሆን ነው። ያው ጠብዓን ምላሹ ብዙ ነው። ያው የሚሰምጥ ሰው እንግዲህ ባገኘው እንጨት ላይ ይንጠለጠላል ይባላል፣ እሾህም ቢሆን። ጠይብ ሼኾችም ሰበብ ናቸው። ዱዓቸው ከሆነ ሰበብ ሊሆን ይችላል ነው። እነሱም አላህ ላይ ሰማው ይችላል ዱዓቸውን ከፈለገ። ጠይብ
በብዛት ያው የክርክር መድረክን ለማመቻቸት የሚለፉ ወንድሞችን አይቻለሁና በቃ ግልጽ እንዲሆን ለሁሉም እውነታው እንዲወጣ በቃ ለምን አትወያዩ የሚሉ ነገሮች አሉ። ይሄ ያው እንደ መነሻ የሚወገዝ ባይሆንም ግን ብዙ ያልተረዱት ነገር አለ። ማለት የሆነ ጊዜ ምናልባት መስፈርቶች ከተሟሉ ሊሆን ይችላል። ነገር ግን ቅድም አቡ ጁነይድ እንደጠቀሰው ሰለፎች ከጥመት ተጣሪዎች ጋራ መወያየትን አጥብቀው ይጠሉ የነበረው እነሱ በብዛት ባገኙት አጋጣሚ ውዥንብሮቻቸውን ማምታቻዎቻቸውን ይረጩና ለዚያ ደግሞ መልስ ለመስጠት የማይመችበት ሁኔታ ይፈጠራል እና በሌላ አነጋገር ሌላ ጊዜ ማሰማት ያልቻሉትን ውዥንብር እንዲያሰሙ መድረክ ማመቻቸትም ይሆናል ማለት ነው። እነሱ እዛው እርስ በርሳቸው ለምሳሌ ወይ በሆነ አጋጣሚ እንደምንም ይሞክራሉ። ግን እዚህ ጋር ሰዎች ያው ክርክር ወይ ውይይት ሲባል በደንብ ለመስማት ይጥራሉ እና ያን ውዥንብር ያነሳሉ። ማለት እውቀት ማለት እኮ ሐቂቃ ቁርአንን ሐዲስን በትክክል መገንዘብ እንጂ አፈቀላጤነት አይደለም። ምናልባት አንድ ሰው በአፈቀላጤነቱ በአንደበተ ርቱዕነቱ ብቻ ባጥሉን እውነት አድርጎ ሊያቀርበው ይችላል። የመረጃ ጉዳይ ብቻ አይደለም እና ማለት ነው። እና ከዚህ አንጻር ነው ሰለፎች ይህን ነገር በጣም ይጠሉት የነበረው። በዚህ ላይ በተወሰኑ ውስን ጊዜዎች እውነታን አንዳንድ ጊዜ አብራርቶ በዛ ላይ የሚነሳን ውዥንብር ገልጾ በደንብ ምላሽ ሰጥቶ ማስረጃዎችን ጠቅሶ አይመቸውም። ሰው እንደዛ ነው የሚያስበው። በቃ አሁን በጋዜጠኞች ዘንድ እንደምናየው አንዳንድ ጊዜ አንተም የመመለስ ሀቅ ስላለ ይኸው ጠርቻለሁ 2 ደቂቃ አለ ይለዋል። እሱ ጠይብ በ2 ደቂቃ ውስጥ ብዙ ውዥንብሮች አንስቶ በ2 ደቂቃ ውስጥ እኔ ለዛ ለቋጠረው ነገር ሁሉ መፍቻ ነገር ማቅረብ ላልችል እችላለሁ። እንደዛ አይደለም። ወይም እሱ ብቻ አይደለም እኮ ነገሩ የእውነት መለኪያ እስከሆነ ድረስ እኔም ደካማ ሊሆን እችላለሁ፣ ሐቅ ይዤ ሊሆን ይችላል። ግን በቃ ወይ አንደበተ ርቱዕ አይደለሁም፣ ወይ ማስረጃውን ረሳሁት፣ ወይ አልቻልኩበትም፣ የክርክር ስልትን አላቅም። ያ ማለት ግን መለኪያው ይሄ ነው ማለት አይደለም። መለኪያው ሐቅ ነው፣ ቁርአን ሐዲስ ነው። فماذا بعد الحق إلا الضلال እንደተባለው ማለት ነው። በእርግጠኝነት የጸና የተቀረጸ ወይም በእርግጠኝነት ላይ የተመሰረተ እውነት እኔ ዘንድ ከደረሰ በኋላ ሁል ጊዜ መከራከር፣ ሁል ጊዜ በዛ ርዕስ ላይ ተመላልሶ መወያየት አይሆንም። ለዚህ ነው አልኢማም ማሊክ ዘንድ አንድ የኢርጃ ባለቤት የሆነ የቢድዓ ሰው መጣና እንከራከር አላቸው። ምን አሉት? እሺ ካሸነፍከኝስ አሉት። ትከተለኛለህ። እሺ እኔ ካሸነፍኩህስ አሉት። እከተልሃለሁ አላቸው። طيب ሌላ ሶስተኛ ሰው መጥቶ ሁለታችንን ካሸነፈንስ አሉት። እንከተለዋለን አላቸው። ምን አሉት? يا هذا إن الله بعث رسوله بدين واحد وأراك تنتقل من دين إلى دين አሉት። አላህ አንድ ዲን ነው ለረሱል ሰለም አንግበው እንዲመጡ ያደረጋቸው የላካቸው፣ አንተ ደግሞ ከዲን ወደ ዲን ስትሸጋገር አይሃለሁ አሉት። እና እንደዛ ነው የሚሆነው። كما قال عمر بن عبد العزيز أيضا من جعل دينه غرضا للخصومات أكثر التنقل ይላል። ዲኑን ለክርክሮች ኢላማ ያደረገ ሰው መቀያየር መዘዋወር ያበዛል አለ። ይሄ ነው የሚታየው ነገር ማለት እና እንደዛ አይደለም። ብዙ ሰው እንደዛ ይመስላል። እንደ ዲናችን መስፈርት አለው። حتى ጂዳልም ከሆነ ዓሊም መሆኑ ብቻ አይበቃም። የክርክር ስልትን ማወቅ አለበት። ብዙ ነገሮች ያስፈልጉታል። ሁለቱም የሚዳኝ ከተኸላለፍን ወይም ደግሞ ከተወዛገብን በሆነ ርዕስ ላይ አስሮ ሀሳባችንን የሚቋጭ ሰው መመደብ አለበት። ብዙ ነገሮች አሉ እና አስፈላጊ ሲሆን ብቻ ነበር ሰለፎች ተገደው የሚገቡበት። አልኢማም አሕመድ ይህንን ይጠሉ ነበር። በቃ መጨረሻ ላይ እስር ቤት ገብተው አስገድደው እንዲከራከሩ አደረጋቸው። የዛኔ ብዙ ነገሮችን አወጡና ጠቀሟቸው፣ የግድ ስለሆነ ማለት ነው። እና ይህን ነገር ማወቅ ያስፈልጋል። ሰዎች አንድን ነገር ማብራራት ስላልቻሉ ብቻ ሐቅ የላቸው ማለት አይደለም። ነገሩ።